ከዚህ በኋላ እዚህ ጋር ነው የምተኛው። በቃ በል ተወኝ በእናትህ እጭ።
ጭራሽ ከዚህ በኋላ
በቃ ዛሬም ስንት ወራችን ነው ለብቻ ካልነበር እንደዛ ስተኛ የነበረው እንዴ? ብርቅ ነው እንዴ? እኮ እኔ ፍራሽ እዛ ጋር ፍራሽ አንጥፍና እኔ ፍራሹ ጎርጉዷል። ፍራሹም አልተመቸኝም። እንደገና ዝርክ
ምንድን ነው ሲነግሩሽ ማሰብ
አዋን አትተኛ።
ቆይ ቢያንስ ፍራሽ እንኳን አታደርግም?
አልፈልግም። ፍራሽ አለ እንዴ ሌላ? ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ያላችሁ? ያለን እግዚአብሔር ይመስገን። እንግዲህ እንደምታዩን እኔና ባባ እንቅልፍ ልንተኛ ነው። ያው ነገን prank ላደርገው ነው። እንግዲህ የለም ስመጣ ምን ይላል እዚህ ጋር ያለ ፍራሽ ልዩንም ፍራሽ ሳላደርግለት ተኝተን ምናምን ስንጠብቀው ምን ይሰማዋል የምለውን ነገር አብረን የምናየውናል። ጠብቆ ወይኔ ቤተሰብ እሱ ላይ እንትን prank አደርገዋለሁ ብዬ እንትን ስል ጭራሽ ቆየ እኮ ጎኔን አማመኝ ነው ቆረቆረኝ። ብዙ ጊዜ ፍራሽ ላይ ተኝቼ አውቃለሁ፣ ግን ይሄ ደግሞ ስምንቶ ሙሉ ለሙሉ ስምንቶ ስለሆነ በጣም የሆነ አጥንት የወጣ ስጋዬ ስለከሳው ነው መሰለኝ። እዚህ ጋር እውነት እግዚአብሔርን ቆረቆረኝና እሱ ደግሞ ዘገየ ማለት ነው። እና ስለዚህ እስኪ ትዕግስቱን ይስጠኝ ትዕግስቱን።
ግን እንዴት ናቸው? ሰላም አለ። ምን እየሰራሽ? ሰላም ምንድን ነው የምትሰሪው? ሰላም አይ፣ እንዴት ነህ? ኤሌክትሪክ ያዘኝ እጁ ምንድን ነው?
ኤሌክትሪክ ያዘኝ ሰውን እኔ ምን አውቃለሁ ያዘን ነው።
እና ምንድን ነው መሬት ላይ እየተኛሽው?
አይ እኔ ከዚህ በኋላ እዚህ ጋር ነው የምተኛው።
እንዴት ምን ማለት ነው?
እዚህ ጋር ተመችቶኛል። እንደገናም ደግሞ ታውቃለህ ጊዜው ጾም ነው።
እንዴት ጾም ነው ማለት?
ጾም ገባ እኮ።
እና አልጋ ላይ አትተኝ ማን ነው ያለሽ?
ከዚህ በኋላ አብረን አንተኛ።
አልጋ ላይ አትተኝም እንዴ? እዚህ መሬት ላይ አንደኛ ብርድ ነው፣ ይሄ ብርድ ይስባል።
አይ ብዙም አይቀዘቅዝም። ጌሾ ብዙም ስላለ
ቢያንስ እንዲህ ጨርቅ እንኳን ፍራሽ እንኳን ብታነጥፍበት ምን አለ?
ፍራሹ አልተመቸኝም።
ልጁንስ በብርድ ለመግደል ነው እንዴ እንደዚህ?
ከፈለኩ ልጁን እንቅልፍ ሲወስደው መውሰድ ትችላለህ። እኔ ግን ከዚህ በኋላ እዚህ ጋር ነው የምተኛው። Serious።
ለምን?
በቃ እኔ ከዚህ በኋላ ጾም ነው፣ አብረን ጾም እስከሚፈታ ድረስ እዚሁ ነው የምተኛው።
እኛ አልጋችን ላይስ ብንተኛ ማን ምን የምንገደልበት ምክንያት አለ እንዴ?
አይ ጾም ስለሆነ አብረን መተኛት የለብንም። ለጸሎትም ለምንም እዚህ ጋር ጸሎቴን ቦታ አስተካክላለሁ። ለጸሎቱ ለምንም እዚህ ጋር ነው የምሆነው።
ጸሎት እዚህ ላይ ስለተኛሽ ነው?
እዚህ ጋር ምናምን ተንበርክኬ ለመጸለይም አይ serious እያየ ነው ነገሮችን ሁሉ።
ከልብሽ ጸሎት ካደረግሽ
ስለዚህ አሁን እዚህ ጋር ነው መሆን የምፈልገው እኔ ከዚህ በኋላ።
በብርድ ለመሞት ነው እንደዚህ ጋር ምናምን የምትይው?
ልብስ ለብሼ የለ እንደ ምን ችግር አለው?
አይቻልም። አልጋችን ላይ ነው መተኛት ያለብን።
አልጋ ላይ ራስ መተኛት ትችላለህ።
እንዴት አንቺ ጸሎት አድርገሽ እኔ አልጋ ላይ ተኝቼ ይሆናል?
ምን ችግር አለው?
ምን ማለት ነው?
አይ ካልክ ደግሞ ፍራሽ አለ፣ ፍራሹን እንትን ማድረግ አንተ ብቻ መተኛት።
አሁን አንቺ ያምሻል፣ ተነሺ።
ውይ በእናትህ ተመችቶኛል።
ደግሞ ቪዲዮስ ምንድን ነው? ቪዲዮ እየቀረጽሽ ነው ያለሽው ምንድን ነው? ኧረ በእናትሽ አቁሚው።
እንዴ ምን ችግር ታየው?
አቁሚ።
ቅረጭ፣ አንቺ ቅረጭ።
ተይ እንጂ አቁሚ። እንዴ
ምን አስጨነቀ?
ምንድን ነው አሁን? ምን አስፈለገ?
እሷ አንተን አንተን እየቀረጸች አለ ቤቱን ምናምን አንዳንድ ነገሮችን እንትን እያለች ነው ለራሷ ቲክቶክ ምናምን ልትሰራ ነው።
አቁሚው፣ አቁሚው። ምን ማለት ነው? ቲክቶክ ምን የፊት ለፊት እየቀረጸች ነው አይደል እንዴ? ቆይ አንቺ አልጋችን ላይ ብንተኛ ማለት ነው።
አልጋ ላይ
ጾም ነው፣ ምን እንዳይፈጠር ነው?
ድንገት ልንሳሳት እንችላለን።
ይሄ ያንቺ እንትን ነው።
እናትህ
አሁን ጾም ሰዓት ስለሆነ እኛ ምንም የምንፈጥረው ነገር የለም። ቀጥታ አልጋሽ ላይ ውጭና ተኛ። አልጋችን ላይ እንተኛለን። ልጁ ራሱ አልተስማማም እኮ እዚህ ጋር።
በእናትህ ተስማምቶታል።
ግን እኔ የምልሽን ብትሰሚ ምን አለ?
ተኛልኝ አባቴ።
እየሰማሽ ነው?
ጭቃጭቃ እንዴ እስከ ዛሬም ስንት ወራችን ነው ለብቻ ካልነበር እንዴ እዛ ስተኛ የነበረው እንዴ ብርቅ ነው እንዴ?
እንደዛ ብዬ አይደለም። አንደኛ ብርድ ላይ ነው የተኛሽው፣ ያምሻል፣ ልጁንም ያማዋል። ስለዚህ አሁን ጾም ሰዓት ስለሆነ ምንም የሚፈጠረው ነገር የለም። አልጋችን ላይ እንተኛ።
አይ አልጋ ላይ አልተኛም።
እኔ ለሌላ ብዬ አይደለም።
ኧረ እባክህ ለሌላ ባይሆንማ እንደዚህ ወገቤን ይዘህ አትከራከርም ነበር።
ልጁን አየሽው እንዴት እንደሚሆን?
ተመችቶታል አባ ተመችቶላል፣ ተመችቶላል።
አንቺ እኮ በቃ ምንም በቃ እኔ የምለውን አልሰማ እያልሽ ነው።
ምንድን ነው የምትጨቃጨቀው አንተ? ቆይ እንዴ እኔ እንደዚህ ተመችቶኛል እንደዚህ።
አንደኛ ፍራሽ እንኳን አላነጠፍሽበትም።
ስለዚህ
እሺ ቪዲዮን አቁሚው እናቴ።
ከቪዲዮ ምን አለ ከአንተ ከፈለክ አንተ መተኛት ትችላለህ።
ቪዲዮውን አቁሚው ነው የምልሽ።
እዛ ጋር መተኛት ትችላለህ። መሬት ከፈለክ ከአልጋ አልፈልግም ካልክ ማለት ነው። ዝም ብለህ አትጨቃጨቅ።
ይሄ እኮ ጾም ማለት እኮ ሲሚንቶ ላይ ጭቃ ላይ መተኛት እኮ አይደለም።
መፍትሄ ነው።
አልጋሽ ላይ ተኝተሽ በደንብ ጸሎት አድርግሽ መተኛት፣ ጸሎት አድርግሽ መነሳት ነው እንጂ ግዴታ እዚህ ላይ ስለተኛሽና ስለታመምሽ አይደለም።
አሁን ቆይ ምግብ ትፈልጋለህ? ምግብ ትፈልጋለህ ወይ? ልነሳና ልስጥህና እንብላና እኔ እዚሁ ነው።
በቃ እኔ የምለውን ካልሰማሽ አልፈልግም። እኔ የምለውን ስሚ መጀመሪያ። ምግቡ ይደርሳል። ቀስ
አንተም ደግሞ አይ አልጋ ላይ አልፈልግም የምትል ከሆነ ፍራሽ እዛ ጋር ፍራሽ አንጥፍና፣ እኔ ፍራሹ ጎድጉዷል፣ ፍራሹም አልተመቸኝም። እንደገና ዝርክርክርክ ያደርጋል ቤቱ። አልፈልግም፣ እዚህ ጋር ነው የምተኛው።
እኔ የምነግርሽን ስሚ። ይሄ ልጅ አንቺን ተይው፣ ይሄ ልጅ ይታመማል። እዚህ
አይታመም። ውሰደው አንተ ወደ ራስህ ጋር ከተኛህ እዛ ጋር አስተኛ። ግን ምንድን ነው ከመጨቃጨቅ ውጭ ትላለህ እንዴ?
ኧረ እባክሽ እባክሽ፣ ይኸውልሽ ገኒ
ጾም ነው አትንካኝ። ከዚህ በኋላ መነካካት አይቻልም።
እንደዚህ ነው እንደ መጾም ማለት።
ከመነካካት ነው መሰከት የሚመጣው። ስለዚህ ከዚህ በኋላ አብረን መተኛት አንችልም። ምንድን ነው አንተ ብርቅ ነው እንዴ? እስከ ዛሬ ጾም ሲመጣ በየዓመቱ ለየብቻ ነው እንደምተኛው? ዛሬ ለምን ወይስ እዚህ ጋር ስለተኛው ብርቅ በቃ እሺ፣ ከፈለኩኝ ፍራሽ እገዛለሁ።
ፍራሽ እንኳን እኮ አላነጠፍሽም እዚህ ጋር። አንቺ በቃ ተቃራኒ ነው ሀሳብሽ ሁሉ።
ተወኝ።
ተነሽ እኮ እያልኩሽ ነው። ተነሽ ተነሽ። ይኸውልሽ
እሱ ራሱ ተመችቶታል።
አልተመቸውም።
ተመችቶታል።
ሲሚንቶ ላይ ተመችቶታል ታያለሽ።
ተመችቶታል።
ቆይ አንቺ ምንድን ነው ሲነግሩሽ የማትሰሚው? ቆይ ቢያንስ ፍራሽ እንኳን አታደርግም?
አልፈልግም፣ ባልፈልግም በግድ ነው እንዴ? በራሴ ጎን ደግሞ ምን አገባኝ?
ቆይ አንቺ እኔ የምልሽን መቼ ነው የምትሰሚው?
የምልህን ከሰማኝ በኋላ።
ተነሽ።
አልነሳም።
እኔ የምልሽን መቼ ነው የምትሰሚው?
ልጁን ለልጁ አይደለ የተጨነቅለት? ተኛ፣ እኔ ተኛበት። ተመችቶኛል። በጣም ነው የሚመቸው።
አይ እየጾምሽ ነው ማለት ነው ጀመርሽ?
አዎ።
ተይ እንጂ።
ልጁን ውሰደው ከፈለክ፣ እኔ እዚህ ጋር ተመችቶኛል።
ማነው ፍራሽ ሳያነጥፍ ምንጣፍ ሳያነጥፍ የሚተኛው እንደዚህ?
እኔ።
የሌለ ሀሳብ ነው፣ የሌለ የሌለ በቃ እኔ የምለውን ላለመስማት እኮ ነው።
ምን ድድሽ እንበላ ድድሽ እንበል እናት አጨቅጭቀኝ። ውይ በቃ አጨቃጨቅ።
ተነሽ እያልኩሽ እኮ ነው።
አልነሳም።
ተነሽ እያልኩሽ አይደል እንዴ? ተነሽ እያልኩሽ አይደል?
አልነሳም።
ምን
ተው እሱን ተው። እናት ለልጁ አንተ ልቀቀው።
ስለዚህ ተነሽ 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 ውጣና ተኛ አልጋው ላይ ባባ፣ ውጣ ውጣ፣ ተኛ ተኛ።
ትራስ አለ እንዴ ሌላ?
እኔ እኮ እንዳይቀዘቅዝ ነው እ ተነሽ ውጭና ተኛ።
ተመችቶሃል?
ባባ አብራችሁ ውጡና ተኙ። እሺ። አየህ ሲሚንቶ ላይ እያስተኛችሁ እኮ ነው። ተነሽ።
አንተ ቆይ እኔ ካላናገር ካልተጨቃጨቅ ምንም አይሆንልህ ማለት ነው። ምንድን ነው?
ሲሚንቶ ላይ ነው የምትተኚው። ምንጣፍ እንኳን የሰው ልጅ እንዲህ ፍራሽ እንኳን ቢያነጥፍ ምን አለ?
ተመችቶኛል እዚህ። እኔ ከዚህ በኋላ እዚህ ጋር ነው የምተኛው። በቃ በል ተወኝ በእናትህ። እጭ አንተ አይገባም እንዴ?
ጭራሽ ከዚህ በኋላ ከዚህ በኋላ ምን ልታለቅስ ነው?
በቃ ተወኝ።
ምንድን ነው? ምን እያሰብሽ ነው?
Prank ነው።
ምንድን ነው prank? ምን prank ታደርጊ? ተኝተሻል ያገኘሽ
የምትለው ለመስማት ነው። እና እሺ፣ እኔ ውድ ይቅርታ።
እንደዚህ እ
ይቅርታ።
ዞር በይ በቃ ዞር በይ። ደግሞ prank ነው ወይ? ተኝተሽ prank ነው ታያለሽ።
እና ታዲያ ቆሜ prank ነው ልበል? ምን ተሰማህ? ቆይ
ይህ ሌለ በቃ እኔ እኮ ምንጣፍ አሁን ይሄ prank ነው፣ prank ነው።
Prank ነው።
አንቺ ደግሞ በቃ አንዴ ለቲክቶክ ነው ምናምን እያልሽ ትቀርጫለሽ።
ሰራችልህ ግን።
አይ እኔ እኮ ምን
እሺ ይቅርታ።
አይ በቃ
ተናደድካ?
አናድሽኝ አይደለ እኔ ለአንቺ ሳይሆን ደግሞ ህፃኑ እንደዚህ ሲሚንቶ ላይ ተኝቶ እንዴ ምን ሆነሽ? ኧረ ይሄን ፍራሽ
ምን ተሰማ?
እንዴ በጣም ነው የተናደድኩት። እንዴ በጣም በጣም ነው የተሰማኝ። ለምን እንዴ ጾም ቢሆን እኮ ማለት ነው ፍራሽ አንጥፈሽ በስነ ስርዓት ነው እንጂ መተኛት ያለብሽ። እንደዚህ ተኝተሽ ሳገኝሽ በጣም ነው የተናደድኩት።
ቆየ እኮ ከተኛሁ ቆይቼ እዚህ ጋር እውነት አጥንቴ ሁሉ እንደዚህ ስተኛ
እንዴ ብርድ ቢያነሳሽ እንደዚህ አይነት prank አለ እንዴ? ብርድ ላይ እኮ ነው የተኛሽው።
እውነት ቆይቼ ግን እንትን አለ ቀዘቀዘ። ይኸውማ
ኧረ ዞር በይ በእናትሽ። ይኸውማ ትላለች። እንደዚህ አይነት prank አለ ወይ?
በቃ እሺ አትናደዳ።
እንዴ አይደለም። አሁን እኮ prank ሆነም አልሆነም እኮ አሁን አንቺ በሽታ እየያዝሽ ነው፣ እየታመምሽ ነው፣ ብርድ እየመታሽ ነው ያለሽ። እንደዚህ አይነት prank ግን ይቅርብሽ። አጉል ቦታ ላይ ስለዚህ እኮ በረዶ ላይ ተኝተሽ prank ነው ልትይ ነው። ምን ማለት ነው?
እና ውድ ቤተሰቦች ተሳክቶልኛል፣ አናድጄዋለሁ። ለማንኛውም ይሄንን ይመስል ነበር የተሰማን ንገራቸው።
እኔ ለምንድን ነው እንደዚህ የተቆጣሁት? አንደኛ በጣም ብርድ ቦታ ላይ ነው የተኛችው። ሲሚንቶ ነው፣ ንፋስ አለ፣ ምን አለ፣ ቅዝቃዜ አለና ብርድ በ5 ደቂቃ ውስጥ ብድግ ቢያደርጋት ማን ነው የሚጎዳው? እኔ ነው። ያው የታመመ ሰው ሀሳቡን ሰው ላይ ነው የሚጥለው፣ አስታማሚ ላይ ነው የሚጥለው። እና እኔ ለራሴ አስቤ ነው ለእሷ መታመም ብቻ ሳይሆን ለራሴ ነው አሰብኩት። እኔ እሷ ስትታመም እኔ ነኝ የምጎዳው ማለት ነው።
ይሄ የኔ ሀሳብ።
ኧረ በእናትሽ እንዴ ሀሳቧን ሰው ላይ
ስንከባከብ አይወድለትም።
ኧረ በእናትሽ ዞር በይ።
ብሞት እኮ አቅፈኝም። አንተ ምንድን ነው ችግርህ? ቆይ ፍቅር አይገባም እንዴ?
አይ እኔ እንደዚህ አይነት ነገር አይመቸኝም።
ምንድን ነው የሚመችህ?
በቃ ልጥፍጥፍ አትበይብኝ፣ አትለጠፍ።
ልጥፍጥፍ የሚለው ሲያስጠላ።
አዎ እና ለምን መሰላችሁ እዚህ ጋር አሁን ለ prank ብላ ተኝታ እሷ በ5 ደቂቃ ውስጥ ብርድ ቢመታት እሷ በሽተኛ ስትሆን ሐኪም ቤት ይዤ የምሄደው እኔ ነኝ። ቀለብ የማዘጋጀው እኔ ነኝ። ወጥ የምሰራው እኔ ነኝ። ሻይ የምሰራው እኔ ነኝ። ወተት
ለማንኛውም ቤተሰብ ቆይ እንገናኛለን።
እና ማን ሊያስታምምሽ?
አትለጣጠፊብኝ ነው ያልከው አይደል ያልከው? እሺ። ለማንኛውም ውድ ቤተሰቦች አስተያየታችሁን ጻፉልን። በጣም ነው የምወዳችሁ። ለማንኛውም ተሳክቶልኛል። እኔ እናንተ ከካሜራ ውጭ እንገናኝ።
ከካሜራ ውጭ የት?
ችግር የለውም።